ንቃቃት።
ባለፈው ንቃቃት ተከታታይ ድራማ አታዝኝልኝም እባክሽን እምባሽ ልጥረግልሽ እያለ ተገኝ ህይወትን ሊያግባባት እየሞከረ ነው። ህይወት ተገኝን ጠልተዋለች። አውሬ ነው የሆነባት። እንዲነካት አትፈልግም። አንዴ በልመና አንዴ በለቅሶ ልቡን ልታራራ ጣረች። አንዳንዴም ትቆጣለች። ተገኝ ግን የሚሰማ ጆሮ፣ የሚራራ ልብ የለውም። ጨክኗል። ብቸኛ መሆኗ፣ አቅም ማጣቷ የልብ ልብ ሰጥቶታል። ዛሬም እንደለመደው ጉልበቱን ተጠቀመ። ለመነችው። ደግሞም ጮኸች። በትዳር ውስጥ ሁሌ ፍቅር፣ ሁሌም እኮ መግባባት አይኖርም። ባልና ሚስት ይጋጫል ይላል አስፋው። የትም በሌላ በኩል ባለቤቷ ያደረሰባት በደል ከፍተኛ እንደሆነ ትናገራለች። ወይዘሮ ሙሉ የትምን በሚገባ ተረድተዋታል። ይሄ ዛሬ ይቅርታ ቢጠይቃትም ነገ ተመልሶ ይህን መሰል ስህተት ላለመድገሙ አሁን ምን ማስተማመኛ ይኖራል እያሉ ሲናገሩ ሳህሉ መጣ። የትዬ በእርግጥ በጣም በጣም አጥፍቻለሁ፣ ጎድቼሻለሁ የትምዬ ብሎ ይቅርታ ለመጠየቅ መናገር ሲጀምር የትም ከዚህ በኋላ ትዳር የሚባል ነገር የለህም፣ በቃ የለም ትዳር የሚባል ነገር፣ እዛው ፍርድ ቤት እንገናኝ ብላው ነበር። በጋሻው የእናቱ ስድብና ውርጅብኝ ሲያስደነግጠው እሱ ደግሞ በምላሹ ላቀችን ያስደነግጣታል። ዛሬ ግን ለምን ሐኪም ያዘዘልሽ መድኃኒት በአግባቡ አትወስጂም ሲል በተረጋጋ መንፈስ ጠየቃት። እሷ ግን ይህ በጋሻው ትተኸኛል፣ እኔን ረስተኸኛል እያለች ወቀሰችው። ጤና ጣቢያ አብሯት ለመሄድ ያለመፈለጉ ነገር ደግሞ ይበልጥ አበሳጫት። በጋሻው የጤና ባለሙያዎቹ ምክር ትዕዛዝ አይነት ነገር ሆኖ ተሰምቶታል። ስለዚህ አብሯት ለመሄድ አልፈለገም። አድማጮች፣ ንቃቃት ክፍል 144 አሁን ይቀርባል።
አለሜ ለምን ሆኗል ኩራዙን ያበራኸው?
ከእንቅልፌ ነቅቼ ነው።
እንዴ መንቃትህንማ አየሁ እኮ አለሜ። እንዴ ምን ሆነ ነቃ? አቃዥህ እንዴ?
አልቃዠሁም።
አሃ የነጋ መስሎ ተሆነ።
ዶሮው ተጮኸማ ቆየ።
ቢሆንስ አለሜ ጨለማው መች ገለጥ አለ። በል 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 አሁን ኩራዝህን አጥፋና ተኛ።
ብተኛም እንቅልፍ አይመጣልኝም።
እንዴ አለሜ የሆንከው ነገር ታለ ንገረኝ እስቲ የኔ ልጅ።
ፈልጌ አይደለም እኮ አቤ።
እንዴ ምኑን?
አለመተኛቱን። ትንሽ እንቅልፍ ይወስደኛል፣ መልሼ እነቃለሁ። እንቅልፍ አይባልም መለስ ቀለስ ነው።
ወይ እስቲ አለሜ አሞ እንዳይሆን እስኪ።
የህይወት መጠለፍ ታያንስ እማዬም ትታን ሄዳለች። አይኔን ትጨፍን ሁለቱ ናቸው የሚታዩኝ።
አቤት አቤት ጉዴ፣ አቤት ጉዴ! ምን አረኩ መድኃኒዓለም አባቴ። ቤተሰባችን እንዳይሰበሰብ ሆኖ ተበተነ። እንቅልፍ ቢነሳ እውነት አለህ የኔ ልጅ።
ህይወትን ብታመጣት እኮ እሜም ወደ ቤት ትመለስ ነበር።
እንዴት አድርጌ ልመልሳት የኔ ልጅ? እህትህ ተጠልፋለች።
የህይወት የክፍል ተማሪዎች እኮ አንማርም ብለዋል።
አሃ ለምን ብለው አንተው?
ህይወት ስለተጠለፈች ነዋ።
እንዴ ወይ ጉድ! መች ነው ይሄን ያሉ? በል
ዛሬ ተገኝ ተይዞ ታልታሰረና ህይወት ወደ ትምህርት ቤት ካልተመለሰች ክፍል አንገባም ብለው ነው የዋሉ።
አቤት ጉድ! ወይ ጉድ አለ። እንዴት አሰቡት በል የኔ ልጅ።
ህይወት ጓደኛቸው እኮ ናት። ደግሞ ጎበዝ ተማሪ ናት። ተማሪዎችን ታስጠናለች፣ አስተማሪዎችም ይወዷታል።
አቤት አይ የልጅ ነገር እንዲህ በቀላሉ የምትመለስ ነው የመሰላቸው። እንግዲህ
ያለችበት ከታወቀ ለምን አትመለስም?
አይ አለሜ፣ አሁን ላንተ እንዴት ብዬ ነው ማስረዳ? ብዙ የማትረዳው ነገር አለ አለሜ።
የማልረዳው ነገር ካለ ንገረኝ። እማዬም እኮ ለምን ህይወትን አትመልሳትም ብላ ነው ትታን ሄደች። የክፍል ተማሪዎቿ እንኳን እየተጨነቁላት፣ አንተ ግን ትተሃታል።
አልተውኳትም አለሜ።
እሺ አምጣት።
በሆነልኝማ። ኧረ እንዴት ይሻለኛል እንዴ!
ምንድን ነው ደግሞ ውሾቹ ምን አይቶ ነው እንዲህ የሚጮሁ? በል
እሜና ህይወት ከሌሉ እኔ እዚህ ቤት መኖር አልፈልግም።
እንዴ! አረ እነዚህ ውሾች ዛሬ የሆነ ነገር አይተው መሆን አለበት።
ልትወጣ ነው አቤ?
ኋላስ የኔ ልጅ ሌባ ትሆነስ? እንዴ ከብቶቼን በሙሉ ጠርጎ ማን እንዴ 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 ህይወቴ ልጄ እንዴት መጣሽ? እንዴት ማን አለ ከኋላሽ? ማን አለ ከኋላሽ? ወይኔ ፀሐዬ ጉድሽን አላየሽም። ፀሐዬ ጉድሽን አላየሽ። ፀሐዬ ጉድሽን አላየሽ። ልጄ ልጄ እንዴት መጣሽ? አቤት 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 አቤት! ነይልኝ እስቲ የኔ መከረኛ ነይልኝ እስቲ ፀሐይ። ኧረ ፀሐዬን ጥሩልኝ። ህይወቴ ህይወቴ፣ አይዞሽ አይዞሽ አይዞሽ። እንዴ ጅብም አልበላሽም። በዚህ ሌሊት እንዴት መጣሽ የኔ ልጅ? ነይ እስቲ ልጅ የኔ ልጅ፣ አይዞሽ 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 አይዞሽ። አይ አይ ህይወቴ አይ ህይወቴ አይ ፀሐዬ ጉድሽን አላየሽ ፀሐዬ።
እንኳን መጣሽ።
አቤት
አንቺ ስላልመጣሽ እሜም ትታን ሄዳለች።
አቤት አቤት! ነይ እስኪ ተቀመጭ። ነይ እዚህ፣ ነይ ከዚህ፣ ነይ ከዚህ የኔ ልጅ። ወይ ጉድ! አይ መድኃኔዓለም፣ አይ የጫካው ሚካኤል ሰማኸኝ አባቴ። አቤት አቤት ጉድ! የሰውነቷ ሁላ እኮ እየተንዘፈዘፈ ነው። አቤት
አይዞሽ፣ በቃ አይዞሽ፣ አትፍሪ።
አቤት አይዞሽ የኔ ልጅ። በቃ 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 ሚካኤል አባቴ።
ምንድን ነው እናንተ?
አቤት አቤት አቤት!
ምን ሆናችኋል? ግዛቸው፣ አለሜ፣
አቤት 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 አቤት!
በድፌሞ አንቺ ምንድን ነው የማየው? ዞር በይልኝ።
ምን ማለት ነው አባይ? ልጄን አትክፋብኝ።
የምን ሰላምታ ነው? ምን ልትሆኝ መጣሽ?
እንዴ አሁንስ በዛ አባይ። እንዴ ህይወቴ እኮ ልጄ ናት። ልጄ ልጄ የአካሌ ክፋይ። ተዚህ ጨለማ ነፍሷን ይዛ መታ ለምን መጣሽ ትላታለህ? እንዲሁ ትንሽም አታፍር አንተው።
መልስ ጠርተሃት መሰለህ? ባሏን ትታ እኮ ነው የመጣችው።
ተገኝ ባሌ አይደለም።
ሄዳ ጠልፎ ከወሰደሽ ወዲያ ምንሽ ሊሆን ነበር?
ለምን እንዲህ ትላታለህ አቤ? ተገኝ እኮ።
ዝም በል አንተ አለሜ፣ ዝም በል። ባልገባህ ነገር አንተ ልጅ ነህ፣ አትዘባርቅ።
አባይ ትሰማኛለህ? አያቷ ከሆንክ ተይ በኋላ እንኳን በሕይወትሽ አገኘንሽ በላት። እንዴ ከጅብ ጋር እየተጋፋች እኮ ነው እዚህ የደረሰችው። መከራዋ ለምን አይታይ?
ወዲያ ወሬህን ተውና ወደ ባሏ እንድትመለስ አድርጋት። በኋላ ማጣፊያው ያጥርሃል።
አልመለስም። ወደ ተገኝ ከምመለስ ጅብ ይበላኝ ይሻለኛል።
አትመለሽም። እኔ ልጅ አይዞሽ አይዞሽ አይዞሽ።
ወደ ተገኝ ባትመለሽ ምን እንደሚጠብቅሽ ታውቂያለሽ?
ምንም ቢሆን አልመለስም።
እንዲህ ያለ እንዲህ አቤ ግን ምን ሆነሃል አንተው? እንደው ሳና የምትጠቀመው ነገር አለ እንዴ? እንዴ እንዲህ ያለ ጨካኝ አትመስለኝም ነበር አንተው።
ስሚኝ አንቺ፣ ተገኝ እንደጠለፈሽ አካባቢያችን ሰው በሙሉ ሰምቷል። ከዚህ በኋላ ልጅነት አይኖርም። ከተገኝ ጋር ትዳርሽን ባትቀጥይ ማንም አይቀበልሽ።
ኧረ
እኛ እንቀበላታለን። እንደ ቀድሞ አብረን እንኖራለን። የክፍል ጓደኞቿ ዛሬ አንማርም ያሉት ህይወት ትመለስ ብለው እኮ።
ዝም በል ብያለሁ። አንተ ዝም በል።
እንዴ ኧረ ጉዴ!
የማንም ኩታራ ቢጮህ የህይወትን ኑሮ አይኖርላት።
አባዬ ለምን ዝም አልክ? አንተም እንደ አባይ እንድመለስ ትፈልጋለህ?
በቃ ህይወቴ በቃ በቃ።
አዎ ይፈልጋል።
በቃ
በቅፉ ቢቀበልሽ ከውርደት ውጭ ምን ይተርፈዋል?
በቃ
አንቺም የሚያገባሽ አታገኝም። የሰው መጠቋቆሚያ ትሆኛለሽ።
ልሁን በቃ ወደዚያ ጨለማ ህይወት አልመለስም። ያሳለፍኩትን ስቃይ ማናችሁም አታውቁትም። ብሞት ይሻለኛል።
እንዴ ህይወቴ፣ አረ ጠላትሽ ድብን ይበል፣ ጠላትሽ ድፍት ይበል። ግን የኔ ልጅ ተገኝ ምን ቢያደርግሽ ነው ህይወቴ ሞትን ያክል ነገር የተመኘሽው?
አባዬ ተገኝ ከጠለፈኝ እለት ጀምሮ በየቀኑ
በቃ በቃሽ የኔ ልጅ በቃሽ፣ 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 በቃሽ። አጨርሽ የኔ ልጅ። ገብቶኛል፣ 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 ገብቶኛል። ወይኔ ግዛቸው፣ ወይኔ ግዛቸው ወንዱ ይህን እንደሚያደርግ ልቤ እያወቀ ምን አደረገሽ ማለቴ። ውይ ተገኝ፣ ውይ ተገኝ፣ የት ይሆን የሚገኘው? ንገርኝ እስቲ ህይወቴ፣ የት ይሆን የማገኘው?
ብትነግርህ ምን ልታደርግ?
እ? ምን ልታደርግ?
እገለዋለሁ። በልጄ ላይ ላደረሰው ሁሉ አንድ በአንድ ዋጋውን እሰጠዋለሁ።
መንበረ፣ ምን ነው ጭብጥ ብለው ተቀመጡ?
እንጃ፣ ትንሽ በርዶኛል።
አይ የተቀመጡበትን ቦታ እኮ ጥሩ አይደለም። የድንኳኑ መግቢያ ፊት ለፊት ስለሆነ ብርድ አለ። ኑ ወዲህ ኑ፣ ወይ ልቀይሮት? ኑ።
እርሶስ ምን በወጣው እመቤት?
አይ ግድ የለም፣ እኔማ ደራርቤ ለብሻለሁ።
አይ በሉ በሉ ይለፉና ይቀመጡ፣ ግድ የለም።
እንዴ እኔ ምለው ብቻዎትን ነው እንዴ የመጡት?
አዎ።
በዚህ ማታ ብቻዎትን?
እንዴ ምን ችግር አለው? የጎረቤት ለቅሶ ለመድረስ አጃቢ ያስፈልጋል?
ጎረቤትም ቢሆን።
ምን ነው እመቤት፣ አርጅቼ ታየሁት?
አይ እርስዎ ኖት የሚያረጁ።
ታዲያ ምን ነው ያለ ደጋፊ ተንቀሳቀስሽ ብለው ሞገቱኝ።
አይ እንደ እርሶ ያለ የተከበረ ሰው ሀዘን ቤትም ይሁን ሰርግ ቤት ብቻውን እኮ መገኘቱ ደስ አያሰኝም። አዎ ለዛ ብዬ ነው። እንዴ ጤናዬ እንኳን አብረዋ መምጣት አልነበረባትም።
ልጆቹን ራት አብልታ ማስተኛት ስላለባት በጊዜ ደረስ ብላ ሄደች።
ታዲያ አስፋውስ ቢሆን አይመጣም ነበር?
ቢመጣም ከወንዶቹ ጋር ነው የሚቀመጠው። ወደ ቤት ስመለስ መጥቶ ይሸኘኛል።
የትምን ከባሏ ጋር አስታረቃት እንዴ?
በየት በኩል?
ምን ነው እንዴ ባሏ እርሶ ቤት መጥቶ እንደማይፈታት ተናግሮ አልነበረም?
ሲሞላ ይፈሳል፣ ሲከር ይበጠሳል ሆኗል ነገር ውስጥ።
ተለያዩ እንዴ?
ወደዚያው ናቸው። ጉዳያቸው ፍርድ ቤት ደርሷል።
እኔም መጀመሪያ እኮ ብያለሁ። ያን ሁሉ በደል ከፈጸመችበት በኋላ ሊያውም ካልተገረዘች ሴት ጋር እንዴ እንዴት ተመልሶ አብሮት ሊኖር ይችላል?
አልታረቅም ያለው ሳህሉ መስሎት ነው።
ታዲያ ማን ነው?
የትም ናታ።
የትም በቃ ልጅቷ ለይቶላታል ማለት ነው። እንዴ እኔ የምለው እስካሁንም አስፋው ቤት ተቀምጣለች?
የአስፋው አባት እህት ልጅ ባትሆን ኖሮ አውጥቼ ወረውራት ነበር።
ዝምድናዋ ለአስፋውስ ቢሆን መሄድ ነው ያለባት። እንዴ ለዚህ ሁሉ ታዲያ ተጠያቂው አስፋው ነው።
መች ጠፋኝ ብለው ነው።
አስፋው የልብ ልብ ስለሰጣት ነው ባሏን ለመፍታት የወሰነችው። እኔ ልንገሮት እንዴ
አስፋው ይህን ያደርጋል ብዬ ነው ያላምንም።
አያያ የእርሶ ደግሞ እናቱ ስለሆኑማ አይሸፍኑለት። እንዴ መጀመሪያ ባሏ እሱ ዘንድ ሲያመጣት እንደው መቀበል ነበረበት።
እርሱ ያላወቁት ነገር ስላለ ነው እመቤት።
እንዴት?
ሳህሉ ያመጣት ዕለት የጸባቸውን ምክንያት ለአስፋው አልነገረውም ነበር።
ባይነግረውስ? ቆይቶም ቢሆን ጉዳዩን ሰምቶት ነበር። ታዲያ እኔ ሂጅልኝ ብሎ ለምን አላባረራትም?
ኧረ እኔም አባራት ብዬው ነበር።
እኔም ታዲያ ይሄንን አይደል እንዴ የምሉት? ፊት ሰጣት እንዴ አይዞሽ አላት። ይህን ያደረገው ታዲያ አስፋው አይደለም ልጆ ነው እንዴ? ብዙ ነገር እያበላሸ ነው ይሄ አስፋው።
ደግሞ ሌላ ምን አለ
እንዴ? ከጎረቤቶቹና ከሰፈሩ ሰዎች ጋር እየተጣላ መሆኑን አያውቁም አሁን? ኧረ ተው።
በምን ምክንያት?
ሜላትን አላስገርዝም ብሎ በነበረበት ወቅት ከጎረቤቶቹ ጋር በሙሉ ተጣልቷል።
ሜላት ተገረዘች እኮ። ይሄ ጉዳይማ አብቅቷል።
እንዴ ከሜላት መገረዝ በኋላ ታስሮ ሲፈታስ ግርዛት ወንጀል ነው እያለ ከስንቱ የሰፈር ሰው ጋር ነው የተጋጨው።
እንዲሁ ምን ማድረግ እንዳለብኝ አላውቅም። አስፋው ከጊዜ ወደ ጊዜ እኔን መስማት አቁሟል።
ያው ጭራሽ የትምን ቤቱ እንድትኖር ማድረጉን ከቀጠለ የአካባቢያችን ነዋሪ በሙሉ አንቅሮ ነው የሚተፋው። ነግሬዎታለሁ። ለእርሶም ይተርፋል። ይሄ ነግሬያለሁ።
እንዴት ለእኔ ይተርፋል?
እንዴ ግልጽ እኮ ነው። በአካባቢያችን ከእርሶ በላይ ባህልና ስርዓት እንዲጠብቅ የሚደክም ሰው ነበረ? የለም።
ማንም።
ታዲያ እንዴ የእርሶ ልጅ ስርዓት ሲጥስ ስሞ አብሮ መነሳቱ መውደቁ ይቀራል አይቀርም? ታዲያ
ልጄን ያጣሁት ከሙሉ ጋር የተዛመድኩበት ዕለት ነው።
እንዴት?
ምን እንዴት ይሉኛል እመቤት? ሙሉ ጎረቤቶ እድርተኛው አይደለችም? ከኔ በላይ ያውቋታል።
ለነገሩማ አዎ፣ ሙሉ ባመነችበት ነገርማ ወደ ኋላ አትልም፣ አውቃታለሁ።
ስለ ሙሉ ምስክርነት አልጠየቅኩትም። እኔ ደግሞ
አይ ምን ነው አባባሏማ ገብቶኛል። አስፋው ጤናዬን ባያገባ ሙሉን አልዛመድም ነበር ማለት ነው። ገብቶኛል።
በሆነው ባልሆነው እየገባች ልጄ ከእኔ ትእዛዝ እንዲወጣ አደረገችው። አስፋው በሰዎች ዘንድ ያለኝን ክብር እየገፈፈ ያለው በሙሉ አዝማችነት ነው።
እንዴት አመሻችሁ?
አሰለፈች፣ እንዴት አመሸሽ?
የቱ ጋር ተቀምጠሽ ነበር?
ምን ነው አላየንሽ? ድንኳን ገብተን ከተቀመጥን እኮ ቆየን።
የእድራችን የምሽት ተረኛ ነበርኩ። ከድንኳን ውጭ ምግብ ስናበስል ቆይተን መግባቴ ነው። በሉ እንኩ ሻዩን ያዙ።
ጎሽ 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 ጎሽ፣ አንቺ አሰልፍዬ እንኳን አመጣሹ። እንዲያውም መንበረ በርዷቸው ነበር።
እውነት ነው።
እኔም እሳቸውን አስቤ ነው ያመጣሁት።
ጎሽ
ተባረኪ፣ የልብ አውቃ ነሽ እኮ እናቴ።
እንዲያው አንድ ነገር ሰምቼ መንበረ፣ አሁን ምግብ ስናበስል ሴቶቹ ሲያወሩ
ምንድን ነው ደግሞ?
የአስፋው ያክስት ልጅ
ያችው ጉደኛ የተመነቻ አይደል እኮ
ባሏ አልተገረዘችም ብሎ ፈታት አሉ። እውነት ነው?
አይ ሰው ሁሉ ስለዚህ ነው የሚያወራው በእኛ።
ኧረ አስፋው ደግሞ ቤቱ አስቀምጧታል ይላሉ።
ታዲያስ ሊያውም እኮ አንቀባሮ ነው ያስቀመጣት።
አስፋው የሚያደርገው ነገር ልክ አይደለም። እንዴ ሜላት ከተገረዘች በኋላ ፍርድ ቤት እንድንቀርብ አደረገን። እኔ እርሶና ጤናዬ የተጣለብንን ገንዘብ ተቀጥተን ወጣን እንጂ
እኮ እናንተም እንደሱ ትታሰሩ ነበር።
ምን ነው ዝም አሉ መንበረ? የሰማሁትን ስለነገርኩት ተቀየሙኝ እንዴ?
እዲያ አንቺ ምን አደረግሽኝ? አሰለፍ በአስፋው ግዴለሽነት ሰው አፍ መግባት ያሳዝኖኝ ነው እንጂ።
ግን እንዲያው አስፋው የትምን ቤቱ ለማኖር ከወሰነ የላምሮት ጉዳይ አሳሳቢ አይሆንም ይላል።
ዋናውን ነገር አነሳሽልኝ አሰለፍዬ። ጎሽ ደግ አደረግሽ።
ላምሮት እንደሆነ 5 ዓመት ሊሞላት ነው። እኔ የምለው ያስገርዛታል ብለው ያስባሉ መንበረ?
ይሄ ነገር ሲከነክነኝ ነበር የሰነበተ። ቆይ እስቲ አሰለፍ እቤት ነይና እንመክርበታለን።
እሱስ ይሁን።
ላቀች ነይ ወዲህ፣ ነይማ ወዲህ።
አቤት።
እንዲያው ወደ ቤት ብትሄጅ።
እያገዝኩ እኮ ነው በጋሻው።
እያሳቀቅኩ ነው ብትይ አይሻልም? እንዲያው በሚያዞርሽ ነገር ታሁን አሁን እኔም ወደቅሽ እያልኩ መስራት ስላልቻልኩ ብትሄጅ ነው የሚሻለው።
ማረሙን ያግዙኛል ያልካቸው ሰዎች የት አሉ?
ይመጣሉ።
አውቀህ ነው እንዲህ ዋሸኸኝ?
የኔ ውሸት አይሻልም?
እንዴት?
አሀ ጤና ጣቢያ ታልሄድን ብለሽ ስትሞግችኝ አድረሽ የቀረሽው የአንቺስ ነገር ምን ሊባል ነው?
አሀ የማረሙን ስራ ቀርቼ ስብጠለጠል ልክረምልህ?
አሀ በምዋ መሆኑ ነው።
አሁን ወደ ስራዬ ብመልስስ?
አይ ተነጋገርን እኮ ሂጅ ወደ ቤት አልኩ ላቀች።
በል እናትህ ወደኛ እየመጡ ነው።
ግድ የለም እኔ ሁሉንም ስለማስረዳት የሚያስጨንቅሽ ነገር እንዳይኖር። እኔ የምለው።
አቤት።
ብቻዬን የምትይውን ነገር ትተሽ እንዲያው ወደ ጤና ጣቢያ ለምን አትሄጂም?
ሰዓቱ ሄዷል።
ብሄድስ ተሰዓትም ቢሆን ተራ ይደርስሻል።
አይ ነገ ጧት አንደኛችንን አንድ ላይ እንሄዳለን።
ታንተ ጋር ታልሆነ አልሄድም ያልሽውን የሙጥኝ እንዳልሽ ነው።
እንዴት አረፈዳችሁ?
ደህና አረፈዱም። አይ
እንዴት አረፈድሽ ምዋ?
እኔ የምለው ስራው አልቆ ነው እንደ ዛፉ ስር ወግ የምታስነኩት?
አይ ላቀችን ሂጅ እያልኳት ነው ምዋ።
ስራውን አንተ ላይ ጥላ እኮ ወዴት ነው የምትሄደው?
አልሄድም እያልኩት እኮ ነው። እርሶ
አይ የለም ትንሽ አሟታል፣ ለዚያ ነው የምትሄደው። በይ በይ ማላቀች ጥላጥላውን ሂጅ ሂጅ እንጂ።
እሺ በሉ ደህና አርፍዱ። ሄድኩ።
ታንጀትህ ነው ወይስ እንደው ልትከላከልላት ፈልገህ ነው አሟታል የምትለኝ?
ወረግ ራሷን እያዞራ ሻሹ እንዴት ግጥም አድርጋ እንዳሰረችው አታይ
እንዴ? አንተ እንደው አረ ለመሆኑ ምን ሆነህ ነው?
ምን ነው ምን አረኩ
እንዴ? በበሬ በኩል ወደ እርሻ እያለፍክ እንደው ደህና አደርሽ እንኳን የማትለኝ ምን ሆነህ ነው?
ሆሯ ጮኸን ጮኸን በሪሽ ተዘግቶ መልስ ብናጣ ነው እኮ ወደ እርሻ አልፈን የመጣ ነው። ኧረ ተምሬ ነው ምዋ ምን ሆነሽ ነው?
ስማ እንደው ሰሞኑን በሙሉ ወደ እርሻ በበሬ በኩል ሰላም ሳትለኝ ስታልፍ የነበረው ምን ሆነህ ነው?
ወረግ እንዴ በሩ ተዘግቶ መልስ የሚሰጠኝ ሳጣስ?
ተዘግቶ አቤት አቤት፣ አኩርፈ መጥፋትን የማላቅ ይመስላል።
አሃ ምን ያስኮርፈኛል?
እንጃልህ እንጃልህ።
አዎ እርግጥ ባደረግሽው ነገር ደስ ይሰኛል ብለሽ የምታስቢ አይመስለኝም።
ጎሽ አዎ፣ እንዲህ ተማምነን ጨዋታ ብንጀምር ይበጃል።
ምሳ አዘጋጅልኝ ብዬሽ ውቢት ምሳ እንድታመጣ አደረግሽ።
ማን ነው ውቢትን ምሳ አምጪ አላት? አንተ ደህናትና ስንታየው።
ምሳ ይዛ የመጣችሁ ማን ነግሯት ነው ታዲያ?
ጠይቃታ ወገኛ። አንተው ስትዘባዘብ አድረህ ያስቋጠርከው ምሳ በእኔ ልታሳብብ?
የምን መዘባዘብ?
ሰውዬ ተሷ በቀጠልከው ነገር የሌለሁበትን እኔን ባትከተኝ አልኩኝ።
አይ ተውቢት ምንም ነገር የለኝ። እኔ እንዲኖረኝም አልፈልግም።
እሱ ያንተ ችግር ነው።
አሃ በእሷ እጅ አድርገሽ እንድበደር ያረግሽው ብድሩን አይመልስም ብለሽ ነው?
እንደ ከብት ነገር ስታበነዥግልኝ ነው አይቀረምከው።
ቆይ አንድ ልጅሽ አይደለው? ተኔ ውጪ ልጅስ ወራሽስ አለሽ? እምዋ
ያልከው ልክ ነው። እሱ ሀቅ ነው። ስማ፣ ነገር ግን ልቅ የሆንከው ደግሞ በእኔ ተመክተ በመሆኑ ልጓም ያሻሃል። ጠበቅ ማድረግ ያስፈልግሃል።
በምን ነው ልቅ የሆንኩ ደግሞ?
እንዴ እናት ያለችልኝ እያልክ ብድር መዘፈቅ ስራ አድርገዋላ።
አሃ ለእኔ ስታበድሪ በነበረው ገንዘብ በሙሉ ስትቆጭ መኖርሽን እየነገርሽኝ ነው።
ያጠነከርኩ መስሎኝ ፊት የሰጠሁ እኔ ነኝ።
እንግዲህ አመሰግናለሁ።
አቤት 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 አቤት! አሁን ተቆጣህና ለምቦጭህን ነፋ። ጥሩ ደጋ ምን አለ ስማ፣ ያመጣሁልህን ምሳ ትበላና ደግሞ ትደበድበኛለህ። አዎ
እምዋ እኔ እንዴት ነው የምትናገሪ? እንዴ እኔ እናቴን አልደበድብም። ተቤት ያመጣሁት ምሳ ስላለ እሱን እበላለሁ። እልቅ ነይ ጠጋ በይና እንብላ።
ወገኛ
እየሳቅሽብኝ ነው።
አሁን እንደው ይሄ የያዝከው ምሳ እርሻ የሚውል ገበሬ የሚበላው ምሳ ነው።
አይ እንግዲህ ጓዳ ያፈራው ምሳ ነው።
ዝም በል ወዲያ። ሚስትህ የወለደች ባልንጀራዋን ለማረስ ስትጣደፍ የሰራችውን የማይረባ ምሳ በጓዳ አታሳብ።
እምዋ
ሟሟ እንደ ጨው።
ቆይ አሁን ምሳዬን እንድበላ ትተይኛለሽ ወይስ ወደ እርሻዬ ላምራ?
ስማ ታዳምጠኝ እንደሆነ ጆሮውን ሰጥተህ አዳምጠኝ።
እሺ።
ለመሆኑ ዕዳህ በሙሉ እንዲከፈል ትፈልጋለህ አትፈልግም?
አለሙ ህይወት ከተጠለፈች ጀምሮ ሰላም አጥቷል። በተለይ ፀሐይ በህይወት እጣ ፈንታ ላይ ከግዛቸው ጋር ባለመስማማት ከቤት መውጣቷ ይበልጥ አስጨንቆታል። እንቅልፍ በአይኑ አይዞርም። በዚህም ግዛቸው ሀሳብ ገብቶታል። የዓለሙ ክፍል ተማሪዎች ተገኝ ተይዞ ካልታሰረ ህይወት ወደ ትምህርት ቤት ካልተመለሰች ክፍል አንገባም ማለታቸውን አለሙ ነግሮታል። ህይወትን ለመመለስ ከቤት የወጣችውን እናቱን እያነሳ አንተ ግን ትተሃታል ሲልም እየወቀሰው ነው። ይህንን እያወሩ ሳለ ነው ህይወት በድቅድቅ ጨለማ ወደ ቤት የመጣችው። ይህን የሰሙት ይልማ ግን ግዛቸውን ወደ ኋላ መልሳት፣ ቶሎ መልሳት እያሉት ነበር። አልተቀበላቸውም። ህይወትም ሞቴን እመርጣለሁ፣ እኔ ሞቴን እመርጣለሁ ብላለች። ይህንን የልጁ ምሬት የተመለከተው ግዛቸው ተገኝን እገለዋለሁ፣ እገለዋለሁ፣ ዋጋውን እሰጠዋለሁ ብሏል። ምን ሊያደርግ አስቦ ይሆን? ወይዘሮ መንበረና ወይዘሮ እመቤት ለቅሶ ቤት ተገናኝተዋል። የየትምን የባለቤቷን ጉዳይ አንስተው እያወሩ ነው። አስፋውም የትምን ቤት በማስቀመጡ እየኮነኑ ነው። ወይዘሮ መንበረ አስፋውን ያልተገረዘች ሴት ቤቱ በማስቀመጡ ከሜላት መገረዝ በኋላ ግርዛት ወንጀል ነው በማለቱና በዚህም ከሰፈር ሰው ጋር በመጋጨቱ ምክንያት ክብሬን አስደፈረኝ በማለት እየወቀሱት ነው። በዚህ መሀል የመጡት ወይዘሮ አሰለፈች በነገሩ በመግባት አስፋው ላምሮትን ያስገርዛታል ብለው ያምናሉ ሲሉ ወይዘሮ መንበረን ጠይቀዋል። ቤት መጥተው እንዲመክሩበት አስበዋል። ላቀች ጤና ጣቢያ ለመሄድ ብታስብም አልሄደችም። በጋሻው ወደ ቤት ተመለሽ እያላት ቢሆንም ለአረም ስራ ልታግዘው ወደ እርሻ ወርዳለች። ሁኔታዋን ያስተዋለ በጋሻው ግን ወደ ጤና ጣቢያ ካልሄድሽ እያለ እየወተወታት ነው። ይህንን እየተነጋገሩ ሳለ ነው ወይዘሮ ስንታየ የመጡት። ከዚህ ቀደም በውቢት በኩል ብድር እንዲደርሰው በማድረጋቸው ተቀይሟቸዋል። ሚስቱ የሰራችለትን ምሳ ትቶ ይዘው የመጡለትን ምሳ እንዲበላ ቢጠይቁትም እንኳን ፍቃደኛ አልሆነም። እሳቸው ግን የልጃቸውን ልብ ለማግኘት እየሞከሩ ነው። እናም ለመሆኑ ዕዳህ በሙሉ እንዲከፈል ትፈልጋለህ አትፈልግም ሲሉ ጠይቀውታል። ምላሹ ምን ይሆን?
አድማጮች፣ ክፍል 144 ንቃቃት ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ፣ ተዋንያን ዋና ሳጅን መኮንን ንጉሴ፣ መርሻ ጌታሁን፣ ህይወት አራጌ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁ፣ ራሄል ኤርሚያስ፣ ጽናት አበራ፣ ቃል ኪዳን ሰለሞንና ቢታንያ አድማሱ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጉጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።